ማርያም እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም።
ዳመናው ጥሩ አይደለም። እኔ ብር አልፈለኩም፣ ውረዱ። አንድ ነገር ያስማማናል። ውረዱና
በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ ይላል።
ልጸልይላችሁ። ኑ ኑ እንጸልይ፣ ተንበርከኩ። ሃሌሉያ! ኢየሱስ ጌታ ነው። መንገዳችንን ተቆጣጠር አባቶይ፣ እንወጣለን። አሁን ከፊት ለፊት
ሰላም ቤተሰብ እንዴት ናችሁ? ዛሬም ተመልሼ መጥቻለሁኝ። ሰሞኑን ጠፍቼ ነበር። ዛሬ ተመልሼ መጥቻለሁኝ። እንግዲህ የዛሬ ቪዲዮ በጣም አሪፍ አሪፍ ቪዲዮዎች ይዤላችሁ መጥቻለሁኝ። ቪዲዮ እንደምትባረኩበት ትምህርት እንደምታገኙበት ተስፋ እያደረኩኝ ቻናሌን subscribe አድርጉ፣ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ወደ ቪዲዮ። በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ?
No, no, no፣ ሀሳብ ቀይረናል። ውረዱ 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 ውረዱ።
ከፈለክ ብር እንጨምራለን፣ አንወርድም።
ዳመናው ጥሩ አይደለም።
ከፈለክ ብር እንጨምራለን፣ አንወርድም።
እኔ ብር አልፈለኩም፣ ውረዱ። አንድ ነገር ያስማማናል። ውረዱና ልጸልይላችሁ። ኑ ኑ እንጸልይ፣ ተንበርከኩ። ሃሌሉያ! ኢየሱስ ጌታ ነው። መንገዳችንን ተቆጣጠር አባቶይ፣ እንወጣለን። አሁን ከፊት ለፊታችን ቅደም፣ በኢየሱስ ስም አሜን።
Wow ደስ ይላል። ግን የሰሞኑን እንግዲህ የጆን ዳንኤልን ተጠቅሞታል።
ፈጣጣ ጎፍጣጣ ነኝ። በቃ እቅማለሁኝ፣ አጨሳ ፈጣጣ ጎፍጣጣ ነኝ።
ፈጣጣ ጎፍጣጣ።
በቃ እቅማለሁኝ፣ አጨሳለሁ፣ እጠጣለሁ። ከዛ እሁድ ከሰዓት ፌሎ ሄዳለሁ።
ጎፍጣጣ ምንድን ነው?
ጎፍጣጣ ማለት በቃ ድርቅ ያለ አይን አውጣ።
እኛ ሳናቅ ቋንቋዎች ሁሉ እየተቀየሩ ነው። ፈጣጣ ጎፍጣጣ።
አዲስ ነው ማለት ነው።
ፊሽ አለ እዚያው።
አሁን የለም፣ እሱ ነው የላከኝና እዚህ ከመምጣቴ በፊት ራሱ በቃ ጨነቀኝ። ሳላጭስ በቃ ያላ እንዲህ እንዲህ በቃ ግቢ ውስጥ ከዛ ማንም ስላልተሰበሰበ መውጣት ይቻላልና ቀስ ብዬ ወጣውና walk እያደረኩ መኪና የሚያጥብ ልጅ አለ ማለት ነው። ከዛ ኧረ አባቴ በእናትሽ አንዴ አስጭሲኝ ምናምን ምናምን አልኩት። ቤተሰብ ምናምን ማለት ነው በእኔ ቤት አያውቁም። አራዳ ነኝ፣ ጭስ ነኝ፣ አያውቁም። ማዘር ጠጄን ስገለብጡልና ማለት ነው። ከዛ የት ሄደሽ ነው ምናምን አምሽተሻል። አረ church ሄጄ ነው ምናምን። አፍሽ ምንድን ነው የሚሸተው? አረ የጓደኛዬ ልደት ነበር ዝም ብዬ ቀማምሼ ነው የመጣሁት እንጂ እኔ እኮ አልጠጣም ምናምን። ፍጥጥ ያለ ውሸታም ነኝ። እንደዚህ እያልኩ ፍጥጥ ያለ ውሸታም፣ ፍጥጥ ያለ ሌባ ነኝ ማለት።
ወጣቶች እንግዲህ ውስጣቸው ያለውን ያሳለፉትን በጣም በሚገርም ሁኔታ እየተናገሩ ነው። እንግዲህ እግዚአብሔር ይመስገን።
ይቅርታ፣ ደህና ዋሉ? ሰላም። ቲክቶክ የቀረጽን ነበር። አንድ ጥያቄ ልጠይቅዎት፣ አንድ ጥያቄ ልጠይቅዎት። እስካሁን በህይወቱ ከተቀበሉት ምክር በጣም ለእርሱ ትልቅ ቦታ የሚይዘው ምክር ምንድን ነው?
ለእኔ ትልቁ ምክር ጌታ ኢየሱስ ክርስቶስን የሕይወቴ መድኃኒት አድርጌ መቀበል።
እርሱ ለሌላ ሰው የሚመክሩት ምክር?
ለሌላም ሰው ይህን ነው የምመክረው። ዘመኑ እያለቀ ስለሆነ ሰዎች በክርስቶስ አምነው የዘላለምን ሕይወት እንዲያገኙ።
ማን የመከሩት ይህ ምክር?
ይህንን የመከሩኝ ክርስቲያኖች ናቸው። እኔም አሁን ክርስቲያን ነኝ።
እስኪ እዚህ ጋር
በክርስቶስ አምኖ የዘላለምን ሕይወት ዘመኑ
ለሌላ ሰው የሚመክሩት ምክር?
ለሌላም ሰው ይህን ነው የምመክረው። ዘመኑ እያለቀ ስለሆነ ሰዎች በክርስቶስ አምነው የዘላለምን ሕይወት እንዲያገኙ።
ማን የመከሩት ይህ ምክር?
ይህንን የመከሩኝ ክርስቲያኖች ናቸው። እኔም አሁን ክርስቲያን ነኝ። ለሌላው ደግሞ እመክራለሁ።
እናመሰግናለን።
በጣም ነው ደስ የሚለው። እንግዲህ እነዛ ክርስቲያኖች እግዚአብሔር ይባርካቸው።
ድንግል ማርያም እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም እርሷ ባትመጣ።
አብን አናየውም፣ ወልድንም አንመለከተውም።
ይፍቱ አባታችን፣ አዎ አሁን ይፍቱ። እግዚአብሔርን ክዶ ሕዝቡ አይሁን ከንቱ። ኢየሱስ እንዳለው ወደ እርሱ ይሂዱ። በቃ ይተዋቸው። መንገድ፣ እውነት፣ ሕይወት
ያለውና
በቃ ይተዋቸው። መንገድ፣ እውነት፣ ሕይወት ይሁን መታያቸው። እግዚኦ እርስዎ የሚናገሩት ምን ያለ መዓት ነው! ያለ የነበረ አልፋና ኦሜጋ እግዚአብሔርን ክደው አጽናኝ መንፈስ ቅዱስ በማርያም አልመጣም፣ በእግዚአብሔር ቃል እንጂ በሰው አንመራም። ትውልድ ሆይ ዝም አትበል፣ ለወንጌል ተነሳ። ልጁን የሰዋልን እግዚአብሔር ይወሳ። ከፈጠረው ፍጡር ክብሩን ካሳነሱ ከሮም ወታደሮች በምን ተናነሱ? ጠጥቶ አለመርካት ለብሶ እንደመራቆት መራብ እየበሉ እንዲህ ነው የሚሆነው ስንወጣ ከቃሉ። ከኔ ከትንሿ ልጆ ይድረሰው መልእክቴ፣ በክህደት አስረዋል ህዝቡን ይፍቱ አባቴ።
እንግዲህ ህዝቡን ይፍቱ። በዚሁ አጋጣሚ እኔ የምለው
ግን ጌታን የተቀበለ ሰው አንድ ሰው ማለት ነው ስንት ተከፍሎ ነው ስንት ከፈሉ ብላችሁ ማወቅ የምትፈልጉ ዛሬ እኔ ሚስጥር ላወጣ ነው። ስንት እንደተከፈለ እኔ ልንገራችሁ። በደንብ አድምጡ። ግን ሚስጥር ነው ትናገሩ ይሆን እንዴ? ለማንኛውም ተናገሩ። ኢየሱስ በመስቀል ላይ ትልቅ ዋጋ ከፍሎልናል። ትልቅ ብር እኮ ቆጥራ ትደርስበታል። የማይደረስ ዋጋ በትልቅ ዋጋ ተገዝተናል። Yes አይደል? በቃ ብር ብር ስትል በረ ሳትቀር ሞት ሳይቀድምህ ና ወደ ኢየሱስ ና፣ ዋጋ ተከፍሎልሃል። ና፣ ኢየሱስ ጌታ ነው።
ተባረክ።
ቪዲዮ ላሳያችሁ፣ ግን የሰውየውን መልክ አላሳያችሁም። ለምን ከተባለ ያለ እውቀትና ያለ ማገናዘብ ስለሆነ የሚያወራው እናንተ እንድታውቁት እኔም አልፈልግም፣ ወይም ደግሞ አይጠቅማችሁም ሰውየውን ማወቃችሁ። ግን የሚያወራው ለምን ጴንጤ መሆን እንደማይፈልግ ነው። ይህን ቪዲዮ ካሳያችሁ በኋላ ደግሞ እኔ ደግሞ ለምን ኦርቶዶክስ መሆን እንደማልፈልግ እነግራችኋለሁ።
በጣም መዓት ነው፣ አይሆንም። በጣም መከራና መዓቶች ስለሆናችሁ ማለት ነው። ቅድስት ድንግል ማርያም የማትነግስበት፣ ስላሴዎች የማይከበሩበት፣ መላእክቶች የማይፈሩበት መዓትና መከራ የበዛባችሁ ሰዎች ስለሆናችሁ።
አየህ፣ እኛና እናንተን የሚለየን አንድ ነገር ነው። አንድነት ልንገርህ፣ እኔ ጴንጤ ነኝ፣ ግን ጴንጤ አያድንም ክርስቶስ እንጂ። ጴንጤነት አያድነኝም፣ ግን በነፃነት ክርስቶስን እንዳመልከውና እንደወደው ሰፊ ጊዜ ለክርስቶስ እንድሰጥ የሚያደርገኝ ህብረት ኢትዮጵያ ውስጥ ጴንጤነት ነው፣ ወይም ደግሞ ፕሮቴስታንት ነው። ስለዚህ እኔ ፕሮቴስታንት ነኝ ማለት ነው። ለምን ኦርቶዶክስ እንደማልሆን ልንገርህ። አንተ አሁን እየጠቀስካቸው ነበር፣ ገብርኤል፣ ማርያም፣ የተለያዩ ነገሮች። ሁሉንም እንወዳቸዋለን፣ እናከብራቸዋለን፣ ግን አያማልዱንም። ስለዚህ ለእነሱ ክብርና ምስጋና የምሰጥበት ጊዜ የለኝም። ሲጀመር ለክርስቶስ ሁሉ አጥሮኛል። ይህንን መልእክት በደንብ አድርጋችሁ ስሙኝ። ሃይማኖት አያድንም ክርስቶስ እንጂ። የምታምነው ክርስቶስ ያድንሃል እንጂ ኦርቶዶክስም ጴንጤም ስለሆንክ አድንም። እኔ ግን ጴንጤ የሆንኩት ክርስቶስን በነፃነት እንዳመልክ የሚረዳኝ ህብረት ጴንጤ ስለሆነ ነው።
እንግዲህ ያለው ሁኔታ ይሄ ነው።
አይ ያሬድ ምን ሆነ ነው?
እባክሽ ምን ሆናለሁ? ሌባ በመሆኔ ብዙዎቹ ከሳሾች እንደገና ተነሱብኝ። ሌብነት ለምን ተውክ ብለው እየከሰሱኝ ነው። ሌባ መሆኔ ሳያናዳቸው ሌብነት መተዌ አናደዳቸው። የሞጆ ፖሊሲ ሰሪ ይሉኛል። ጭራሽ ከኔ ብሶ ጓደኛዬንም ይወቅሱብኛል። እኔ እኮ አዲስ ፍጥረት ነኝ። አይደለም እኔ ጓደኛዬ ድኖልኛል። ክርስቶስ ደግሞ የእንደገና አምላክ ነው። እኔ አላቅም ብቻ ሰው ሌባ ሲሆን የሚደሰተው ሴጣን ብቻ ነው የሚመስለኝ። ሴጣን ደግሞ በሰዎች ላይ ሰፍሮ በልባቸው ውስጥ ደፍኖ የሰውን ለውጥ የማይወድ ክፉ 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 የአጋንንት እስራት ያለባቸው ሰዎች ናቸው ሰውን ሊወቅሱ የሚችሉት። እኛ ምንም ይምጣ ምንም በወንጌል አናፍርም፣ በኢየሱስ ክርስቶስ አናፍርም። አይደለም እንደዚህ በ social media በዓለም አደባባይ የምናወራው ነገር ነው። ኢየሱስ ጌታ ነው። የለወጠን ኢየሱስ ነው። ያዳነን ኢየሱስ ነው። አይደለም ከሌብነት ገና ገና ከብዙ ነገር ያወጣናል። የዘላለም ሕይወት አግኝተናል። ቤተሰቦቼ አሁንም የምነግራችሁ አዲስ ፍጥረት ለመሆን ከምትከራከሩ ወደማያልቀው ፍቅሩ ወደ ክርስቶስ ኑ።
ይሄ ነው በቃ፣ ምንም ሌላ ንትርክ ምናምን አያስፈልግም። እንግዲህ ወደ ኢየሱስ መምጣትና መምጣት ብቻ ነው። Challenge አለ አለ፣ በጣም ችግር አለ አለ በጣም፣ ግን ያ ደግሞ መኖር የሚቻለው በጌታ በኢየሱስ ክርስቶስ ብቻ ነው፣ ብቻና ብቻ ነው። ውድ የቻናሌ ቤተሰብ ለዛሬ የተወሰኑ ቪዲዮዎች ይህን ይመስላሉ። በሚቀጥለው ጊዜ አሪፍ አሪፍ ቪዲዮዎች ይዤላችሁ እመጣለሁ። ቻናሌን subscribe አድርጉ፣ like አድርጉ። ሀሳብ አስተያየት ካላችሁ comment መስጫ ላይ አስቀምጡልኝ። ይህንን አስተካክል፣ ይህንን ቀንስ፣ ይህንን እንዲያደርግ የምትሉትን ሀሳብ comment ላይ አስቀምጡልኝ። ሁሉም ሰው ይህንን ቪዲዮ የሚመለከት ሰው ቻናላችን subscribe፣ like ያድርግ። በሌላ ቪዲዮ ተመልሼ እስኪመጣ ድረስ ሰላም።